ምክር ቤት አባላት፣ በዛሬው ስብሰባ ለማቅረብ የፈለኩት ጉዳይ የምክትል ጠቅላይ ሚኒስትር ታምራት ላይኔ ጉዳይ በተመለከተ ይሆናል። ምናልባት አንዳንዶቻችሁ በዚህ ጉዳይ ላይ የብአዴን ማዕከላዊ ኮሚቴ የወሰነውን ውሳኔ ሰምታችሁ ሊሆን ይችላል። ይኸውም አቶ ታምራትን ከድርጅቱ ዋና ጸሐፊነትና ማዕከላዊ ኮሚቴ አባልነት እንዲወገዱ የወሰነ ሲሆን፣ በተጨማሪም ድርጅታቸውን ማለትም ብአዴንን ወክለው በዚሁ ምክር ቤት እና በተለያዩ የመንግስት ኃላፊነቶች መቀመጣቸውን የማይደግፉ መሆናቸውን ገልጸዋል። ወደዚህ ውሳኔ ሊደርሱ የቻሉበት ዋናው ምክንያት ከአንድ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ከፍተኛ ባለስልጣን፣ በተለይም ከአንድ የኢህአዴግ ከፍተኛ የአመራር አባል የማይጠበቅ ተደጋጋሚ የስነ ምግባር ብልሹነት ስለታየ እና ይህንንም የስነ ምግባር ብልሹነት ባለፉት ዓመታት በድርጅቱ ልምድና ባህል መሰረት በውይይትና በሂስ ለማስተካከል የተደረገው ጥረት ነገሩን ሊያስተካክለው ባለመቻሉ ይህን የስነ ምግባር ብልሹነት ተሸክሞ መሄድ አንደኛ ከድርጅቱ አብዮታዊና ዴሞክራሲያዊ አቋምና ስነ ምግባር ጋር ሊጣጣም ባለመቻሉ፣ ሁለተኛና በተለይም ህዝቡ ለድርጅቱ ከሰጠው አመኔታ ጋር ሊገጣጠም ባለመቻሉ ይህን የማስተካከያ እርምጃ መውሰድ አስፈላጊ ነው ብሎ አምኖበታል። ይህን የብአዴን እምነት የኢህአዴግ ስራ አስፈጻሚ ኮሚቴ በአንድ ቃል እና በሙሉ ድምፅ ደግፎታል። ከዚህ ሌላ በህገ መንግስቱ በተሰጠ የስልጣን መሰረት አቶ ታምራት በስራ ኃላፊነት በነበሩበት ወቅት የነበረባቸውን ጉድለት ለማስተካከል የብአዴን አባላት ካደረጉት ጥረት በተጨማሪ፣ ሌሎች የኢህአዴግ አባላት ካደረጉት ጥረት በተጨማሪ እኔም በግሌ በተደጋጋሚ ሞክሬ ሳይሳካልኝ ቀርቷል። ስለሆነም አቶ ታምራት በምክትል ጠቅላይ ሚኒስትርነት ይህን መንግስት ሊመሩ የማይችሉበት ደረጃ ላይ መድረሳቸውን በሙሉ ልብ አምኜበታለሁ። ከዚህ በመነሳት አቶ ታምራት ላይኔ ከዛሬ ጀምሮ ማንኛውም የመንግስት ኃላፊነት በኢፌዴሪ የተሰጣቸውን የመንግስት ኃላፊነት በሙሉ እንዲያጡ ወስኛለሁ። ይህንን ውሳኔ ለምክር ቤቱ ለማቅረብ ነው ስብሰባውን እንዲጠራ የጠየቅኩት። በምትካቸው የኢህአዴግን መልካም ስም እና ስነ ምግባር ሊያስጠብቁ ይችላሉ ብዬ የማምንባቸውና የኢህአዴግም አባላት በተለይም አመራሩ በዚሁ መንፈስ ሙሉ በሙሉ የሚተማመንባቸውን ተኪ እጩ ለማቅረብ እፈልጋለሁ። ወደዚሁ ከመሄዴ በፊት ግን ይህን ውሳኔ አቶ ታምራት ራሳቸው የደገፉትና የተቀበሉት መሆናቸውን፣ የሰሯቸው ስህተቶች ምን ምን እንደሆኑ ዘርዝረው ማስረዳታቸውን ለምክር ቤቱ ለመግለጽ እወዳለሁ። ከዚሁ ባሻገር እንደምታውቁት ሁሉ አቶ ታምራት የዚህ የሕዝብ ተወካዮች ምክር ቤት አባል በመሆናቸው በዚህ በተወሰደው ውሳኔ ላይ የተለየ አስተያየት ካላቸው ለምክር ቤቱ ማቅረብ እንዲያቀርቡ ሊፈቀድላቸው ስለሚገባ ወደሚቀጥለው ጉዳይ ማለትም አቶ ታምራትን ይተካሉ ብዬ ያመንኳቸውን ግለሰብ ስም በእጩነት ከማቅረቤ በፊት አቶ ታምራት በጉዳዩ ላይ ያላቸውን አስተያየት እንዲሰጡ እንዲፈቀድላቸው ምክር ቤቱን በትህትና እጠይቃለሁ። አመሰግናለሁ።
እሺ፣ ክቡር አቶ ታምራት።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የምክር ቤት አባላት፣ አሁን ቀደም ሲል በክቡር ጠቅላይ ሚኒስትር የተገለጸውና አባባል የተወሰደውንም ውሳኔ እኔ ራሴም በሙሉ ልብ የደገፍኩትና የተቀበልኩት መሆኑን መግለጽ እወዳለሁ። የእኔ ድርጅት ብአዴን ቀደም ሲል እንደተጠቀሰው ባለፉት ጥቂት ቀናት ውስጥ ከኔም ጋር ሆነ በአመራር ደረጃ የተለያዩ ውይይቶችን አድርጎ የደረሰበት መደምደሚያ አለ። ይህ መደምደሚያ እኔ በተወከልኩበት ውክልና ብቃት እንደሌለኝ፣ በድርጅቱም ውስጥ የሰራሁት ስህተት በአመራር ደረጃ ሊያቆየኝ እንደማይችል ገምግሞ ዴሞክራሲያዊ በሆነ መንገድ ውይይቱን እኔ በራሴ ባለሁበት አካሂዶ የደረሰበት ውሳኔ መሆኑንም መግለጽ እወዳለሁ። እንደተጠቀሰው ይሄ ጉዳይ አሁን በድንገት የመጣም ጉዳይ አይደለም። ቀደም ሲልም ጀምሮ ከክቡር ጠቅላይ ሚኒስትር ጋርም በተለያዩ አጋጣሚዎች ስንነጋገርበት ለእርማትም ብዙ ጊዜ ሙከራ ሲደረግበት የቆየ ነው እንደሆነ አውቃለሁኝ። በግል ደረጃ ብቻ ሳይሆን በእሳቸው ደረጃ በተለያዩ የስራ ጓደኞቼ ደረጃ ይሄ ነገር ሲነሳ እንደነበረ አውቃለሁ። ይህ በልዩ ልዩ መልኩ የሚታየው የስነ ምግባር ችግር እያደረ ላለሁበት ኃላፊነትም በስራ ላይ እንድቆይ የማያስችለኝ መሆኑን እኔም ራሴ በመገንዘቤ እንዲሁም ደግሞ ድርጅቴም ሆነ የመንግስት አካል በመገንዘቡ ይህ እርምጃ ሊወሰድ ችሏል። የተወሰደው እርምጃ በእኔም በኩል ተቀባይነት እንዳለውና እንደማምንበት ስለማረጋግጥ ከስራዬም ሆነ ከተመረጥኩበት የዚህ የምክር ቤት ወንበር በገዛ ፈቃዴም ጭምር ውሳኔውንም በመደገፍ መልቀቂያ እንደማቀርብ እና ይኸውም እንዲፈቀድልኝ ነው የምጠይቀው። አመሰግናለሁ።
እንግዲህ ያለንበት ሁኔታ ይህን ይመስላል። ይህን ውሳኔ ለምክር ቤቱ በማቀርብበት ወቅት የእኔ ብቻ ሳይሆን ከአቶ ታምራት ጋር ረዘም ላለ ጊዜ አስቸጋሪ በሆነው የትግል መድረክ አብረው ያለፉ፣ አብረው የታገሉ ጓዶቻቸው የሚሰማን ሐዘን በጣም ከፍተኛ ነው። መራራውን ትግል አልፈን እዚህ ደረጃ ላይ ከደረስን በኋላ አንድ ታጋይ የትግል ጓዳችን ከተማ በተገባበት ወቅት ባጋጠሙ ፈተናዎች፣ ግላዊ ፈተናዎች ተጠልፈው ባልሆነ ሁኔታ ላይ መውደቃቸው ከማንም በላይ እኛን ለረጅም ጊዜ ከእሳቸው ጋር አብረን የታገልን ሰዎችን ያሳዝነናል። ይሁንና ምርጫው በግለሰብና በድርጅት መካከል በሚሆንበት ወቅት፣ ምርጫው በሕዝብ እምነትና በጓድነት፣ በሕዝብ እምነትና በጓደኝነት መካከል በሚሆንበት ወቅት ኢህአዴግም ሆነ የኢህአዴግ አባላት የሆነው ግለሰቦች ምርጫችን ምን እንደሚሆን የሚያጠራጥር አይደለም። በቅርብ በምናውቀውና በምንወደው ሰው መካከልና ከሁሉም በላይ በምናየው በድርጅታችን መካከል ምርጫ ሲኖር ያለምንም ጥርጥር ድርጅታችንን እንመርጣለን። በቅርብ በምናውቀውና በምናከብረው የስራ ጓደኛችን መካከልና አመኔታውን በሰጠን ሕዝብ መካከል ምርጫ ሲሰጠን ያለምንም ጥርጥር የሕዝብ አመኔታን እንመርጣለን። ስለሆነም ውሳኔው አስቸጋሪና አሳዛኝ የነበረ ቢሆንም ያለ ጥርጥር የተወሰደ ውሳኔ መሆኑን ለማረጋገጥ እወዳለሁ። ምክር ቤቱ እሳቸው ያቀረቡትን የመልቀቂያ ጥያቄ እንዲቀበል በትህትና እየጠየቅኩ እሳቸውን ይተካሉ ብዬ የማምንባቸውን ግለሰብ ቀጥዬ አቀርባለሁ።
ከዚህ በኋላም አቶ ታምራት ላይኔ ያቀረቡትን መልቀቂያ ምክር ቤቱ ድምጽ በመስጠት ተቀብሎታል።
የምትቃወሙ ድምፅ የማትሰጡ 3።
ክቡር አፈ ጉባኤ፣ ወደሚቀጥለው ከመሻገሬ በፊት ምናልባት የአሰራር ጉዳይ ለሌላ ጊዜ ያልሆነ precedent እንዳይፈጥር መስተካከል ያለበትን ጉዳይ ያለ ስለመሰለኝ፣ አንደኛ እንደሚታወቀው ሁሉ ለሹመት ያቀረብኳቸው ግለሰቦች የስራ አፈጻጸማቸው ብቃት የሌለው ሆኖ ሲገኝ በሕገ መንግስቱ መሰረት ከስራ እንዲወገዱ ለማድረግ የምክር ቤቱ ፈቃድ የሚያስፈልግ አይሆንም። የሚተካቸውን ሰው የመተካት ግን ያለምንም ጥርጥር የምክር ቤቱ ፈቃድ ያስፈልጋል። ሁለተኛ፣ አንድ ግለሰብ በዚህ ምክር ቤት ውስጥ መቀጠል በማይፈልግበት ወቅት መቀጠል ይችላል አይችልንም የሚወስነው የግለሰቡ ፍላጎት እንጂ የምክር ቤቱ ውሳኔ አይመስለኝም። ለማንኛውም የምክር ቤቱን ስሜት ለመረዳት የሚረዳ በመሆኑ የምክር ቤቱ ድምፅ ጠቃሚና ጥሩም ሊሆን ይችላል። ነገር ግን ለወደፊቱ ያልሆነ precedent እንዳይፈጥር በ record መያዙ አስፈላጊ ይመስለኛል። አሁን ያቀረብኩትን ሀሳብ ወደ ዋናው ጉዳይ ለመግባት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ምክትል ጠቅላይ ሚኒስትር፣ የመከላከያ ሚኒስትር እና በጠቅላይ ሚኒስትር ጽሕፈት ቤት የማህበራዊና አስተዳደራዊ ዘርፍ ኃላፊ በመሆን አቶ ታምራትን ይተካሉ ብዬ የምላቸው እና ከዚህ በፊትም በተለያዩ ደረጃዎች ሕዝብን በከፍተኛ ደረጃ ያገለገሉ፣ በጥሩ ስነ ምግባራቸው የህዝቡና የትግል ጓዶቻቸው አመኔታ ያገኙ፣ የስራ ትጋታቸው የትግል ጓዶቻቸውንና ህዝቡን ያስደሰተ የኢህአዴግ ስራ አስፈጻሚ ኮሚቴ አባል የሆኑ አቶ ተፈራ ዋልዋን ነው። ምክር ቤቱ የእርሳቸውን ሹመት እንዲያጸድቅልኝ በትህትና እጠይቃለሁ።